ጤና ይስጥልን። ይህ ኢትዮ ፕላስ ነው። የራሽያኖቹ T-90 ዋና የውጊያ ታንክ በራሽያ ባለቤትነት ነው የተመዘገበው። 9.5 ሜትር የሚረዝመው ሽንጥ ረጅሙ ይህ ታንክ ውጣ ውረድ ሆነብኝ፣ ጎረበጠኝ፣ መንገዴን ደልድሉልኝ ብሎ ነገር አያውቅም ይባልለታል። ውስጡ የሚገኙት ሶስት ሰዎች ለሚሄድበት ጎዳና ለኢላማውና ለፍልሚያው ኃላፊነት ይወስዳሉ። 1000 የፈረስ ጉልበት ያለው V92 MS የተባለ ግዙፍ የናፍጣ ሞተር የተገጠመለት ይህ ታንክ ለመጀመሪያ ጊዜ አገልግሎት ላይ የዋለው በዩክሬንና በሶሪያ መካከል በነበረው ወታደራዊ ግጭት ጊዜ ነበር። ታንኩ ቀን ቀን ከ2 እስከ 3 ኪሎ ሜትሮች ርቀት ድረስ የሚገኝ ኢላማውን ማደባየት ሲችል፣ በምሽት ወቅት ደግሞ ከ2 እስከ 2.6 ኪሎ ሜትሮች ርቀት ድረስ የሚያውደለድል ጠላትን አሳዶ ማጥፋት የሚቻለው ሲሆን፣ እስከ 2 ኪሎ ሜትር ርቀት ድረስ የሚገኝ ኢላማውን ደግሞ ከ590 እስከ 63 ሚሜ ድረስ በስቶ መግባት ይችላል። ምን ይሄ ብቻ! ይህን ታንክ የሚፋለም ሌላ ታንክ ወደ ውጊያ ቀጠና ከገባ ደግሞ ጸረ ታንክ ሚሳኤሎችን ልክ እንደ ተራ ጥይቶች ያዘንብበታል። እነዚህ ሚሳኤሎች ከ4 እስከ 5 ኪሎ ሜትር ድረስ እየከነፉ ታንክ ብቻ ሳይሆን ዝቅ ብሎ የሚበር ሄሊኮፕተርንም ሳይቀር መሬት አውርደው ዘጭ የማድረግ ብቃትን ተላብሷል። በነገራችን ላይ ምንም እንኳን ሚሳኤሎቹ ከላይ ከጠቀስናቸው ብቃታቸው በተጨማሪም በ4 ኪሎ ሜትር ርቀት ላይ ያለ ኢላማን የመምታት ብቃታቸው 80% እንዲሁም እስከ 5 ኪሎ ሜትር ርቀት ያለን ኢላማ ደግሞ የመምታት ብቃታቸው 70% እንደሆነ ቢነገርም፣ በቅርብ ጊዜ ታንኮቹ ባሳዩት ብቃት ተመስርቶ በተሰራ ግምገማ ሚሳኤሎቹ አንድ የቆመን ኢላማ የመምታት ብቃታቸው 50% እንደሆነ የሚነገር ሲሆን፣ የሚንቀሳቀስ ኢላማን የመምታት ብቃታቸው ደግሞ ከዚህም ያነሰ ሊሆን ይችላል ተብሏል። ይህ T9 ታንክ በተጨማሪም ጣራው ላይ ባለው 7.62 ሚሜ machine gun ና በርቀት መቆጣጠር የሚያስችል ጣሪያው ላይ የተገጠመው ባለ 12.7 ሚሜ machine gun ያለው ሲሆን፣ ሁለቱንም መሳሪያዎች መሬት ላይ ለሚገኙና አየር ላይ ለሚገኙ ኢላማዎች ያውላቸዋል። የሆነ ሆኖ ታንኩ በ1990ዎቹ መጀመሪያ አካባቢ ከተመሰረተ በኋላ እስካሁን ድረስ በርካታ ማሻሻያዎች እየተደረጉለት በየጊዜው እየዘመንና እየረቀቀ የሚገኝ ነው።